ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ከሁሉም በፊት እግዚአብሔር አምላካችን እንኳን ለ2008 ዓመተ ምህረት በሰላም አደረሳችሁ። በዓመት በዓሉ ምክንያት ተከታታይ ትምህርታችን ከተለመደው ትንሽ ዘግይቷል። አሁን እንደተለመደው እንቀጥላለን ማለት ነው። ክፍል 29 ትምህርታችን ነው ይሄ። ባለፉት ተከታታይ ክፍሎች ስለ ግስ ወይንም አንቀጽ ነበር የምንማረው። ዛሬም ስለ አንቀጽ ያልጨረስነውን እንጨርሳለን። ስለ አበይት አናቅጽ ነበር ስንማር የነበረው። አበይት አናቅጽ አራት እንደሆኑና ከአራቱ ውስጥ ሶስቱን ተምረናል። አበይት አናቅጽ አራት ናቸው። ስለ ሶስቱ ተምረናል። ዛሬ የምንማረው ስለ አራተኛው ወይም የመጨረሻው ግስ ነው። አንቀጽ ወይም ግስ የሚባለው በእንግሊዘኛው verb የሚባለው እንደሆነ ተነጋግረናል። ስለዚህ ስለ ኃላፊ ግስ ተምረናል፣ ስለ ትንቢት ተምረናል፣ ስለ ዘንድ ተምረናል። ዛሬ ደግሞ ስለ ትእዛዝ አንቀጽ እንማራለን። ትእዛዝ አንቀጽ ከአራቱ አበይት አናቅጽ፣ ማለትም አበይት ማለት ታላላቅ ማለት ነው። ስለ አራቱ ታላላቅ አናቅጽ ወይም ግሶች ዛሬ እንጨርሳለን። ስለዚህ የመጨረሻውን ትእዛዝ የሚባለውን ግስ እንማራለን ማለት ነው። የመጀመሪያው ማን ነው? ከአበይት አናቅጽ የመጀመሪያው ኃላፊ ነው ወይም past የሚባለው። ሁለተኛው ትንቢት ነው ወይም future። ሶስተኛው ዘንድ ነው ወይም in order to የሚባለው። ሶስተኛው ራሱን የቻለ ግስ አለመሆኑን በደንብ ተምረናል። የተማርነውን እንደገና መከለስ ነው። አራተኛውና የመጨረሻው ትእዛዝ አንቀጽ ነው። ትእዛዝ አንቀጽና ዘንድ አንቀጽ በድምፅና በሆሄ ወይም በፊደል ብዙ ጊዜ ተመሳሳይ ናቸው። በብዙዎቹ ግሶች ምን ማለት ነው? ልክ ፊደላቸው አንድ አይነት ነው። ለምሳሌ ቀደሰ አመሰገነ ማለት ነው። ይሄ ኃላፊ ይባላል። ይቄድስ ያመሰግናል። ይሄ ትንቢት ይባላል። ይቀድስ ያመሰግን ዘንድ፣ ይቀድስ ያመስግን። ስለዚህ የመጨረሻ ሁለቱ ይቀድስ፣ ይቀድስ አንድ አይነት ናቸው። በድምፅም አንድ አይነት ናቸው፣ በፊደልም አንድ አይነት ናቸው። ሁሉም ተመሳሳይ ናቸው። የመጨረሻዎቹ ሁለቱ ዘንድና ትእዛዝ በምንድን ነው የምንለያቸው ቢባል፣ ልብ አድርጉ። እዚህ ላይ በግስ ላይ ተጽፈው ስናያቸው የምንለያቸው የመጨረሻው ትእዛዝ አንቀጽ ነው፣ መጨረሻ ላይ የሚቀመጠው። ዘንድ አንቀጽ በሶስተኛ ደረጃ ይቀመጣል። ስለዚህ በግስ እርባታ ወይንም በግዕዝ መዝገበ ቃላት ውስጥ ስናይ ልንለያቸው የምንችለው በአቀማመጣቸው ነው። በመጽሐፍ ላይ ተጽፈው ስናይ ግን በምንም አይነት በማየት ብቻ ልንለያቸው አንችልም። በአረፍተ ነገር ወይም በመጽሐፍ ተጽፈው ስናይ ልንለያቸው የምንችለው ወደ አማርኛ በመተርጎም ነው ወይም ይዘቱን በመረዳት ነው ልናውቃቸው የሚችለው። ምን ማለት ነው? ለምሳሌ ሖረ ይብላዕ ብንል ይበላ ዘንድ ሄደ ማለት ነው። ስለዚህ በተለይ ሁለት ግሶች ካሉ ዘንድ አንቀጽ ነው ማለት ነው። ስለዚህ ባጭሩ ግራ እንዳያጋባችሁ በመጽሐፍ ላይ ተጽፎ ስናይ ልንለያቸው የምንችለው ትእዛዝንና ዘንድን ትርጉሙን ወይም ይዘቱን በመረዳት ብቻ ነው ማለት ነው። ትእዛዝ ማለት ምን ማለት ነው? እንግዲህ ከአበይት አናቅጽ የመጨረሻው አራተኛው ነው ብለናል። ትእዛዝ ማለት ከስሙ እንደምንረዳው ማዘዣ ማለት ነው። በእንግሊዘኛው command የሚባለው። ስለዚህ ትእዛዝ መስጫ አንቀጽ ነው። ለምሳሌ ብላ፣ ጠጣ፣ ተነስ፣ ተቀመጥ፣ ና፣ ሂድ፣ ይህ አሁን ትእዛዝ ይባላል። ትእዛዝ የምናስተላልፍበት አንቀጽ ወይም ግስ ስለሆነ ትእዛዝ ይባላል። በጣም ጠቃሚ ግስ ነው። ሁልጊዜ አዘውትረን የምንጠቀምበት ግስ ነው ማለት ነው። ስለ ትእዛዝ አንቀጽ በደንብ መረዳት ከፈለግን በተለይ ቤተ ክርስቲያን የምንሄድ ሰዎች የቅዳሴን ስርዓት መከታተል ነው። ስለ ትእዛዝ አንቀጽ በደንብ መረዳት ከፈለግን ስርዓተ ቅዳሴውን በደንብ መከታተል። በቅዳሴ ላይ በተለይ ዲያቆኑ የሚላቸው አብዛኛዎቹ ክፍሎች በትእዛዝ አንቀጽ የተመሰረቱ ናቸው ወይም ትእዛዛት ናቸው። ለምሳሌ ተንስኡ ለጸሎት፣ ጸልዩ በእንተ ሰላመ ቤተ ክርስቲያን፣ ጸልዩ በእንተ ሰላም፣ ጸልዩ በኀበ ዛቲ ወይም ጻኡ ንዑሰ ክርስቲያን፣ ስግዱ፣ እነዚህ ሁሉ ትእዛዝ አንቀጽ ይባላሉ። ለዚህም ነው ዲያቆኑ ተንስኡ ሲል፣ ጸልዩ ሲል፣ ስግዱ ሲል ከመቅደሱ ውስጥ ወጥቶ ከምዕመናኑ ፊት ለፊት ቆሞ ወደ ምዕመናኑ እያየ መናገር አለበት። ይህ ነው ትእዛዝ አንቀጽ። ምንጊዜም ቀጥታ የሚሰጥ ትእዛዝ ስለሆነ ተናጋሪውና ሰሚዎቹ ፊት ለፊት መተያየት አለባቸው፣ ወይንም በድምጽ መገናኘት አለባቸው። ለምሳሌ በስልክ ስንነጋገር ልክ ፊት ለፊት እንደምንተያይ አድርገን ነው ትእዛዝ የምንሰጠው። ለምሳሌ በስልክ እያወራን ጓደኞቻችንን መቼ ትመጣላችሁ ብንል ወይም መቼ ትመጫለሽ፣ መቼ ትሄጃለሽ ስንል ልክ እንደምናያቸው አድርገን ነው። ስለዚህ ቀጥታ በመተያየትና በመደማመጥ የሚሰጥ ትእዛዝ ነው። በቤተ ክርስቲያን ሕግ እነዚህ ትእዛዛት ሲሰጡ ማለትም ዲያቆኑም ሆነ ቄሱ ትእዛዝ አንቀጽን በሚል ጊዜ ከመቅደሱ ወጥቶ ወደ ምዕመናኑ እያየ መናገር አለበት። ያ ነው ሕገ ቤተ ክርስቲያን የሚያዘው። ስለ ትእዛዝ አንቀጽ ማወቅ ከፈለጋችሁ ወደ ቤተ ክርስቲያን ስትሄዱ መከታተል ነው። ትእዛዝ አንቀጽ ይህንን ይመስላል። ራሳችሁ አረፍተ ነገር እየሰራችሁ መለማመድ ነው። ዛሬ ስለ አንቀጽ ወይም ግስ ጨርሰናል።
ደቂቀ ሰላም